የብልጽግና ፓርቲ አዲስ አበባ ቅርንጫፍ ጽህፈት ቤት ኃላፊ አቶ ሞገስ ባልቻ በአቃቂ ቃሊቲ ክፍለ ከተማ ወረዳ 1 የተገነባውን ጤና ጣቢያን መርቀው ስራ አስጀምረዋል። በመዲናዋ ተገንብተው ለአገልግሎት የበቁ ጤና ተቋማት የህዝብና የመንግስት ትብብር የታየባቸው ስለመሆናቸውም አቶ ሞገስ ተናግረዋል።
እነዚህ ጤና ጣቢያዎች በተለያየ ጊዜ ከህዝቡ ጋር በምናደርጋቸው የውይይት መድረኮች የመልካም አስተዳደር ጥያቄ የነበሩ፣ ይህንን ጥያቄ በአጽንኦት ያዳመጠው የከተማ አስተዳደር ያለውን አቅም አስተባብሮ በዚህ መልኩ ጤና ጣቢያዎቹን ገንብቶ ለአገልግሎት ምቹ አድርጓል። የልማት ስራዎቻችን በአንድ ወገን ብቻ የሚፈጸም ሳይሆን በሁላችንም የጋራ ቅንጅት የሚከናወን መሆኑን ማሳያ ስራዎች ናቸው።
ዘመናዊ ከተማን ለመገንባት መሰረት የጣሉ እንዲሁም ማህበራዊና ኢኮኖሚ ጠቀሜታቸው ከፍ ያለ ግዙፍ ፕሮጀክቶችን ስለመከናወናቸው ያነሱት አቶ ሞገስ ባልቻ ብልጽግና ፓርቲ በምርጫ ወቅት የገባውን ቃል በተግባር እያረጋገጠ ነው ብለዋል።
ህዝቡ የመረጠው ብልጽግና ሌት ተቀን እየሰራ ከተማን የመቀየር፣ ህዝቡን ተጠቃሚ የማድረግ፣ በምርጫ ያገኘውን ይሁንታ በተግባር የመተርጎም ትልቅ አቅሙ ስለሆነ በዚህ አጋጣሚ ህዝቡ አደራ ብሎ የሰጠውን በተግባር እየመለሰ ያለ በመሆኑ ህዝብና መንግስት እጅ ለእጅ ተያይዘን ከተማችንን ለነዋሪዎቿ ምቹ ውብ የማድረግ፣ የብልጽግና ተምሳሌት የሆነች ከተማን የመገንባት ስራችንን አጠናክረን በመቀጠል ወዳለምነው ወደ ሁለንተናዊ ብልጽግና ማድረስ ይገባናል።
በአካባቢው ደረጃውን የጠበቀ ጤና ጣቢያ ባለመኖሩ ምክንያት የተለያዩ ችግሮች ይገጥሟቸው እንደነበር ያነሱት የአካባቢው ነዋሪዎች የተገነባው ጤና ጣቢያም ጥራት ያለው የሕክምና አገልግሎት ማግኘት እንደሚያስችላቸው ተናግረዋል።
ወጥተን ላይ ድረስም ሁሉንም ዞረን አይተናል። ልዩ የሕክምና ተቋማት ተገንብቷል ብዬ አምናለሁ። ምክንያቱም ካየሁት ከተረዳሁት እያንዳንዱ class ለአካል ጉዳተኞች የተለየ የተሰራል። ሽንት ቤት ምኑ እንዴት መውጣት እንዴት መቀመጥ እንዳለባቸው ያ ሁሉ ተስተካክሏል። ይሄ የዘመናትን ጥያቄ የምፈታ ነው ብዬ አምናለሁ።
የአቃቂ እናት ታርፋለች። እናቶች በተለይ ወላዶች አሁን ተነስተው ቤጂንግ የሆነ ነገር እዛ ቤጂንግ ላይ ያለው ጫና እንዳለ እዚህ ደግሞ የአልጋ እጥረቱ አሁን የተሰራው ነገር በጣም ደስ ይላል። የእውነት እውነት ለመናገር ተወልደን እዚህ ነው ያደግነው። ደስ የሚል የሚያረካ ነው ጤና ጣቢያው። ሰው ራሱ ሲወጣ ሲገባ ምስጋናው ለዚህ ነው።
ሁሉም ነገር ተስተካክሏል። አሁን የመዋለጃ፣ የሕክምና፣ የተለያዩ እንትኖች የራሱ ልብስ ማጠቢያው ራሱ ወጥተን አይተናል። በውጭ እንጂ አገር ውስጥ ያለ አይመስለንም።
አዲሱ ግንባታ ጤና ጣቢያው ቀደም ሲል የነበረበትን መጨናነቅ በማስቀረት ደረጃውን የጠበቀ የሕክምና አገልግሎት መስጠት ያስችላል ያሉት የጤና ጣቢያው ሜዲካል ዳይሬክተር ጸጋዬ ገላን ለረጅም ዓመታት ሕዝብ ሲጠይቁ የነበሩ አገልግሎቶችንም ማሟላት ያስችላል ብለዋል።
አዲሱ ህንፃ ተጨማሪ አገልግሎት እንግዲህ እንሰጣለን ብለን ያሰብነው አንደኛ የጥርስ ሕክምና ነው። ሁለተኛው ደግሞ የቆዳ ሕክምና እሱን በአዲሱ ህንፃ እንጀምራለን። ሶስተኛ ደግሞ operation site ነን፣ በኦፕሬሽን እናዋልዳለን። ነገር ግን ደግሞ ያኛውን በተቀላጠፈና ሁኔታውን በጨመረ ወቅቱ በሚፈልገው ልክ ከአንድ አልጋ ወደ ሁለት አልጋ የኦፕሬሽን ክፍልን በማስፋት የኦፕሬሽን አገልግሎቶችን በተጠናከረ ሁኔታ እንሰጣለን።
ጤና ጣቢያው ጥራት ያለው አገልግሎትን መስጠት የሚያስችሉ ዘመኑ የደረሰባቸውን የሕክምና መሳሪያዎችን ያሟላ መሆኑን በምረቃ መርሃ ግብሩ ላይ ተመላክቷል።